بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ የሱና ቲቪ ተከታታዮች፣ الإيضاح في معرفة مهمات النكاح የተሰኘውን ኪታብ እያየን እንገኛለን። ባለፈው ደርሳችን ላይ አይተን ነበር። ረዷዕ ማለት ምን ማለት ነው? ረዷዕ ብሎ ማለት وصول لبن آدمية مخصوصة لجوف آدمي مخصوص على وجه مخصوص ብለን ተመልክተናል። ረዷዕ ማለት ይህ ነው። ትንታኔውንም ባለፈው ጠቅሰን ነበር። መቼ ነው የጥቢ እናት የምትሆነው? መቼ ነው ልጁ ወይንም ልጅቷስ የጥቢ ልጅ የምትሆነውን ብለን አይተን ነበር። ዑለማዎቹ የረዷዓ ህግ አርካኖች አሉት፣ ማዕዘናቶች አሉት ይላሉ። أركان الرضاع ثلاثة፣ የረዷዕ ማዕዘን አርካኖች ሶስት ናቸው ይላሉ። ረዷዕ የሚባለው ሶስት ማዕዘናቶች አሉት። አንደኛው ረዲዕ ነው፣ የሚጠባ ልጅ ወይንም የምትጠባ ልጅ። ሁለተኛው ለበን ወተት ሊኖር ይገባል፣ የሚጠባው ማለት ነው። ሶስተኛው ሙርዲዕ አጥቢ ማለት ነው። የእያንዳንዳቸው ሸርጥ አላቸው። የእያንዳንዳቸው ቅድመ ሁኔታ አላቸው። እነዛ ከተሟሉ እናቲት የጥቢ እናት ትሆናለች። ልጁም ወይንም ልጅቷ የጥቢ ልጅ በመባል ትጠራለች። በእነሱ ላይም የተለያዩ ህግጋቶች ይንጠለጠልባቸዋል ማለት ነው። ታዲያ የሙርዲዕ የአጥቢ ሸርጡ ምንድን ነው? አጥቢ ከሆነች እናት ልትባል ዘንድ፣ የጥቢ እናት ልትባል ዘንድ ጡቷን አጥብታ አንድ ልጅ ካሳደገች ምን ሊሆን ይገባል አሉ ዑለማዎች። وشرط في المرضع በአጥቢ ላይ ቅድመ ሁኔታ ይሆናል أن تكون آدمية حية حياة مستقرة، أن تكون آدمية حية أي حياة مستقرة بلغت 9 سنين። አደምያ መሆን አለባት፣ የሰው ልጅ መሆን አለባት። ከጅን የጠባ ከሆነ ያቺ ጅንያ ከጅንያ ከጠባ እናቱ ልትባል አትችልም። إذن الشرط الأول يشترط أن تكون آدمية፣ አደምያ መሆን አለባት፣ የሰው ልጅ መሆን አለባት። ምክንያቱም በረዷዕ በጥቢ ዘር ይቀጥላልና አላሁ ተዓላ ደግሞ በጅኖችና በሰዎች መካከል ዝርያን አላደረገም። አላሁ ተዓላ ቀጠዐ አልአንሳበ በይነ ልኢንሳኒ ወልጅን፣ በአጋንንቶችና በሰዎች መካከል ዝርያ የለም። አማ በጥቢ ዝርያ ስላለ የጥቢ ልጅ ይባላል፣ የጥቢ እናት ትባላለች። ከጅንያህ ከጠባ ልጅ አይባልም፣ እሷም እናቱ አትባልም። ስለዚህ አደምያ መሆን አለባት፣ የሰው ልጅ ልትሆን ይገባል አሉ። ወይሽተረጡ አደምያ ያኒ ሴት መሆን አለባት። ወንድ ልጅ ጡት ያለው ከሆነና ካጠባ ያ ጥቢውም የጥቢ አባት አያስብለውም፣ የጥቢ ልጅ አያስብለውም ልጁንም ማለት ነው። ወሀከዛ ልኹንሳ ወንድና ሴቱ ያለየም፣ የሴትም የወንድም ብልት ያለው ወንድና ሴቱ ያለየም፣ إن لم تتضح أنوثته ሴትነቱ ያለየ ከሆነ ወንድም ሴትም ይሁን አልተለየም፣ ኹንሳ ይሉታል ይህን ዑለማዎች። ገና ያልመየዘ ሴት ነው ወንድ ነው ተብሎ ይህም ያጠባው ሴትም ብትሆን ልጁ አትሆንም፣ ወንድም ቢሆን ልጁ አይሆንም ማለት ነው። ኢዘን አንደኛው ቅድመ ሁኔታ ምንድን ነው? አደምያህ ሴት የሆነች የሰው ልጅ ልትሆን ይገባል። ወንድ ካጠባ ምናልባት ሀዛ ዩጀዱ ናዲረን አሕያናን አንዳንድ ጊዜ ይገኛል። ወንዱ ጡት ሊኖረውና ወተት የሚወጣው ሊሆን ይችላል። ቢያጠባ አባት አይባልም፣ ልጁም አባት ልጅ አይባልም። ወሀከዘ ልኹንሳ እንደዚሁም ሴትና ወንድነቱ ያለየም ቢያጠባ አባት አይባልም። እንደዚሁም ልጁም ልጅ አይባልም ማለት ነው። ኢዘን አንደኛ አደምያ መሆን አለባት፣ የሰው ልጅና ሴት የሆነች ሐያ ሐያተን ሙስተቂራ በህይወት እያለች ያጠባች ልትሆን ይገባል። ወይንም ወተቱ በህይወት እያለች የታለበ ሊሆን ይገባል። ምን ሊሆን ይችላል? ሩበማ ዩሕለቡ ለበን ከእናቲት ከጡቷ ወተቱ ሊወሰድ ይችላል። በህይወት እያለች ወህየ ሐያ በህይወት እያለች ወተቱ ሊወሰድ ይችላል። ነገር ግን ያንን ወተት ያ ልጅ የጠጣው ያቺ እናት ከሞተች በኋላ ነው። ቢሆንም እናቱ ትባላለች። ሸርጡ ዋናው ቅድመ ሁኔታ ምንድን ነው? ያ ወተት ከዛች እናት በህይወት እያለች የተገኘ ሊሆን ይገባል። ኢማ በህይወት እያለች አጥብተው ሊሆን ይችላል። ወይንም ደግሞ በህይወት እያለች ያ ወተት ከእናት ከአንድ ሴት ጡት ታልቦ ያንን ወተት የጠጣ ከሆነ ወለው ባዕደ ወፋቲሃ ወተቷ የታለበችዋ ሴት ከሞተች በኋላም እንኳን ቢሆን የጠጣው የታለበው ከመሞቷ በፊት ነው። የጠጣው ግን ከሞተች በኋላም እንኳን ቢሆን ችግር የለውም። አማ ኢዛ ካነት መይታ የሞተች ከሆነሳ አንድ ህፃን ልጅ የሞተችን ሴት አገኘና ከዛች ጡት ጠባ፣ ላ ተኩኑ ለሁ ኡመ ወለድ ላ ተኩኑ ለሁ ሙርዲዓ አጥቢ ተብላ አትጠራም፣ እናቱ አትሆንም፣ እሱም ልጇ አይሆንም ማለት ነው። ኢዘን ዩሽተረጡ አን ተኩነ ሐየተን ሐያተን ሙስተቂረተን በህይወት ያለች ልትሆን ይገባል። ሐያተን ሙስተቂራ የተረጋጋ የሆነ ህይወት ላይ ያለች ማለትም ሩሕ እየወጣ አይደለም። ለይሰት ከሐረከቲ አልመዝቡሓ ልክ የታረደች በግ ወይንም ፍየል እንደምትንቀሳቀሰው አይነት እንቅስቃሴ ለመሞት እየጣረች ጣረሞት ላይ ሁና አይደለም። ጣረሞት ላይ ሁና እየጣረች ከሆነች ጡት ቢጠባ አሁንም እናቱ ልትባል አትችልም ማለት ነው። እኒህ ቅድመ ሁኔታዎች ናቸው። አደምያ መሆን አለባት። የሰው ልጅ ልትሆን ይገባል። ጅንያ መሆን የለባትም። ከጅንያ ከጠባ ልጅ አይባልም። ወከዛሊከ ለው ሸሪበ ሚን አልበሂማ ሚን ለበን አልበሂመቲ ከእንስሳ ወተት የእንስሳን ወተት የጠባ ከሆነ ሁለት አንድ ወንድና ሴት ከአንድ የእንስሳን ወተት ጠቡ፣ ወንድማማች አይባሉም፣ ወንድምና እህት አይባሉም። ኢነማ ዩሽተረጡ አን የኩነ ሚን አደምየትን ሐየትን ሐያተን ሙስተቂረተን ሊሆን ይገባል። በለገት 9 ሲኒን 9 ዓመት የሞላት የሆነች ተቅሪበን ሙሉ በሙሉ 9 ዓመትን ባይሞላት 9 ዓመትን የቀረበች ከሆነች ለ9 ዓመት 15 ቀን ቀርቷት እኒህን ቀርቷት ሐታ ወለው ካነት ቢክረን ገና ያላገባች ቢክርን ብትሆን ሰይብን ብትሆን ባል ያላትም ብትሆን ኸልያህ ብትሆን ባልም የሌላት ብትሆን ያጠባች ከሆነ እናት ትባላለች። የጥቢ እናት ተብላ ትጠራለች። ልጁም የጥቢ ልጅ ተብሎ ይጠራል ማለት ነው። እኒህ ቅድመ ሁኔታዎች ናቸው። በአጥቢዋ ላይ ልናገኛቸው የሚገቡ ቅድመ ሁኔታዎችን ነው የጠቀስነው ማለት ነው። ስለዚህ ከሞተች በኋላ የጠባ ከሆነ እናቱ አትባልም። ወሀከዛ እንደዚሁም የታለበው ወተቱ ከሞተች በኋላ ከሆነ እናቱ አትባልም ማለት ነው። እንደዚሁም የጠባው ከወንድ ከሆነ ወይንም ከኹንሳ ወንድና ሴትነቱ ካለየ ሰው ከሆነ የጠባው ይህም እንደዚሁ አባቱ ሊባል አይችልም። ሁለተኛው ማዕዘን ምንድነው? ረዲዕ መኖር አለበት የሚጠባው ማለት ነው። ይህም የሚጠባው ምን ቅድመ ሁኔታ ይኖርበታል? የጥቢ ልጅ ሊባል ዘንድ እኒህን ቅድመ ሁኔታዎች ያሟላ መሆን አለበት። ዩሽተረጡ ከውኑሁ ሐየን በሕይወት ያለ ሊሆን ይገባል። ሐየን ሐያተን ሙስተቂረተን እንደዚሁ ሩሕ ልትወጣ ስትል የጠባ ከሆነ የጥቢ ልጅ አይባልም። ኢዛ ካነ ወሁወ ينتظر الموت ሩሑ ልትወጣ ገርገራ ላይ ሆኖ ወይንም የታረደችን እንስሳ እንቅስቃሴ እየተንቀሳቀሰ ጣረሞት ላይ ሆኖ እያለ ወተት የአንድን ሴት ወተት የጠባ ከሆነ፣ ጡት የጠባ ከሆነ ወይንም ወተት የጠጣ ከሆነ ምን አይባልም? የእሷ ልጅ ነው ሊባል አይችልም። يشترط كونه حيا حي ሊሆን ይገባል። በህይወት ያለ ሊሆን ይገባል። የተረጋጋ የሆነ ህይወት ማለት ነው። وكونه لم يبلغ حولين 2 ዓመት ያልሞላው ሊሆን ይገባል። لم يبلغ حولين 2 ዓመት ያልሞላው يعني هو دون الحولين ከ2 ዓመት በታች ሆኖ ጡትን የጠባ ሊሆን ይገባል። أما يقينا በእርግጠኝነት 2 ዓመት ያልሞላው መሆን አለበት። 2 ዓመትና ከዛ በላይ ከሆነ ግን ቢጠባም የጥቢ ልጅ አይባልም ማለት ነው። فإذا شككنا ከተጠራጠርንሳ 2 ዓመት ሞልቶታል ወይንስ አልሞላውም ብለን ከተጠራጠርን እንደዚሁም የጥቢ ልጅ አይባልም ማለት ነው። إذن يشترط أن يكون دون الحولين يقينا ሙሉ በሙሉ በእርግጠኝነት ከ2 ዓመት በታች የሆነ ሊሆን ይገባል ያንን ጡት በሚጠባበት ሰዓት ማለት ነው። أما إذا كان ከሆነ إذا كان حولين إذا كان هو حولين فأكثر ከ2 ዓመትና ከዛ በላይ ከሆነ ግን እድሜው የጥቢ ልጅ ሊባል አይችልም። ከዛ በታች መሆን አለበት። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉን? لا رضاع إلا ما فتق الأمعاء وكان قبل الحولين። لا رضاع إلا ما فتق الأمعاء وكان قبل الحولين رواه الترمذي وحسنه። ጥቢ እኮ የለም إلا ما فتق الأمعاء አምዓ ላይ የደረሰ ቢሆን እንጂ ያኒ ሆድ ላይ የደረሰ ቢሆን እንጂ አሉ የአላህ መልእክተኛ። ጀውፍ ላይ የደረሰ ሆድ ላይ ወይንም ዲማግ ላይ ጭንቅላት ላይ የደረሰ ከሆነ እንጂ وكان قبل الحولين ይህም ጥቢ የተከሰተው ለዚህ ልጅ ወይንም ለዚች ልጅ ሴትም ወንድም ልትሆን ትችላለችና ጠቢታዋ قبل الحولين ከ2 ዓመት በታች ከሆነ። أما إن كان وهو والولد في عمر الحولين أو فأكثر ልጁ ግን 2 ዓመትና ከዛ በላይ ወይንም ልጅቷ 2 ዓመትና ከዛ በላይ ሆኗት ከሆነ ግን ጥቢው ትክክል አይሆንም። የጥቢ እናት አትባልም። ልጁም ወይንም ልጅቷ የጥቢ ልጅ ልትባል አትችልም ማለት ነው። በሌላም ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ላ ረዳዓ ኢላ ማ ካነ ፊል ሐውለይን። ላ ረዳዓ ኢላ ማ ካነ ፊል ሐውለይን። ረዳዓ ጥቢ እኮ የለም የሆነ ቢሆን እንጂ በ2 ዓመት ውስጥ ከሆነ يعني وهو يرتضع الرضعة الخامسة المرة الخامسة ባለፈው ደርሳችን ላይም ጠቅሰነዋል። አሁን ሶስተኛው ቅድመ ሁኔታ ላይም የምናብራራው እንሆናለን። ሶስተኛውን ጥቢ አምስተኛውን አምስት ጊዜ ነው መጥባት ያለበት ብለናል። የተለያዩ የሆኑ አምስት ጥቢዎችን መጥባት አለበት ብለናል። አምስተኛውን እየጠባ አምስተኛውን ሲጀምር ከ2 ዓመት በታች ሆኖ ከጀመረው ሲጨርስ ግን ወይንም እየጠባ እያለ 2 ዓመት ቢሞላው ችግር የለውም አሉ። الشرط أن تكون ابتداؤه للرضعة الخامسة وهو دون الحولين። የጀመረው አምስተኛውን ጥቢ ከ2 ዓመት በታች ሆኖ ከሆነ ችግር የለውም። ምንም እንኳን እየጠባ እያለ 2 ዓመት ቢሞላውም ማለት ነው። አምስት ጥቢዎችን ሲጠባ ከ2 ዓመት በታች መሆን አለበት በምንልበት ሰዓት አምስተኛውን ጥቢ ዒንደ ልብቲዳእ በሚጀምርበት ሰዓት ከ2 ዓመት በታች ከሆነ ሳይጨርስ 2 ዓመት ቢሞላው ችግር የለውም ማለት ነው። የጥቢ ልጅ ይባላል ብለናል። ኢዘን ይህ ቅድመ ሁኔታ ነው ማለት ነው። ምን መሆኑ? ዩሽተረጡ አን የኩነ ዱነ አልሐውለይን ከ2 ዓመት በታች መሆኑ ቅድመ ሁኔታ ነው። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ።
የሱና ቲቪ ተከታታዮች፣ ከፍታ ቆይታ በኋላ ተመልሰን መጥተናል። የረዲዕን ቅድመ ሁኔታዎች እያየን ነበር። የጥቢ ልጅ ሊባል ዘንድ ቅድመ ሁኔታዎችን እያየን ነበር። አንደኛው ቅድመ ሁኔታ قلنا يشترط أن يكون حيا حياة مستقرة፣ የተረጋጋ የሆነ ህይወት ላይ ሆኖ ሊሆን ይገባል ወተቱን የጠባው ብለናል። ሁለተኛ ቅድመ ሁኔታ أن يكون دون الحولين يقينا፣ በእርግጠኝነት ከ2 ዓመት በታች የሆነው ሊሆን ይገባል የጥቢ ልጅ ሊባል ዘንድ። እድሜው መቼ ነው የሚጀምረው? የማንኛውም ሰው እድሜ متى يبتدئ፣ መቼ ነው የሚጀምረው? عند انفصال الولد تماما፣ ልጁ ሙሉ በሙሉ ከእናቱ ማህፀን በሚለይበት ሰዓት እድሜው ይጀምራል። ليس بخروج رأسه፣ ራሱ በመታየቱ ብቻ አይደለም፣ ራሱ ብቅ በማለቱ ብቻ ሳይሆን ሙሉ በሙሉ ሰውነቱ ከእናቱ ማህፀን ሲለይ የዛን ጊዜ እድሜው ይጀምራል ማለት ነው። ከዛች ቅጽበት ጀምረን 2 ዓመት ከመሙላቱ በፊት የጠባ ከሆነ የጥቢ ልጅ ይባላል። አማ ኢዛ ካነ፣ ነገር ግን እሳ 2 ዓመትና ከዛ በላይ ከሆነው የጥቢ ልጅ አይባልም። የአላህ መልእክተኛ ምን አሉ? لا رضاعة إلا في الحولين، أما إن لم يكن في الحولين فلا رضاعة። ረዷዓ የሚባለው መፍሁሙ እንደሚያሳየን لا رضاعة إلا في الحولين، أما إذا كان إن لم يكن في الحولين፣ በ2 ዓመቶች ውስጥ ካልሆነ ግን፣ 2 ዓመት ሳይሞላው በፊት ካልሆነ ግን ረዷዓ የሚባለው አይገኝም ማለት ነው። ሶስተኛው የረዷዓ ማዕዘን ምንድን ነው? أن يكون هناك لبن፣ አጥቢ መኖር አለባት ብለናል። ጠቢም ሊኖር ይገባል። በአጥቢና ጠቢ መካከል ደግሞ የሚጠባው ወተት ሊኖር ይገባል። إذن هذا اللبن በወተቱ ላይ ምን ቅድመ ሁኔታ ይሆናል? أولا إن كان محلوبا፣ የታለበ ከሆነ يشترط أن يكون محلوبا في حياتها፣ በሕይወት እያለች ከዛች እናት ከዛች ሴት የታለበ ሊሆን ይገባል። የተያዘ ከጡቷ ሊሆን ይገባል። أما بعد وفاتها፣ ቀደም ብለን እንደጠቀስነው ከሞተች በኋላ ከሆነሳ ያ ወተት የተወሰደው ከዛች እናት የተገኘው በዛ የጥቢ እናትና ልጅነት አይገኝም ብለናል። ነገር ግን ያ ወተት ከዛች እናት የተወሰደው إن كان في حياتها፣ በሕይወት እያለች ከሆነ ግን ያንን ወተት ያ ልጅ ወይንም ልጅቷ የጠባችው ከሞተች እንኳን በኋላ ቢሆን የወተቷ ባለቤት ችግር የለውም፣ የጥቢ እናት ትባላለች። ልጁም ወይንም ልጅቷ የጥቢ ልጅ ይባላሉ ብለን አይተናል። በወተት ላይ ሌሎችም ቅድመ ሁኔታዎች አሉ። وصوله وصول اللبن جوفا፣ ያ ወተት يشترط أن يصل إلى الجوف፣ ጀውፍ ላይ የደረሰ ሊሆን ይገባል። ما معناه؟ ما معنى الجوف? ጀውፍ በምንልበት ሰዓት ምንድን ነው የሚፈለግበት? من معدة أو دماغ፣ ወደ ሆድ የደረሰ ሊሆን ይገባል፣ ወይንም ዲማጋችን ወደ ጭንቅላታችን የደረሰ ሊሆን ይገባል። በአፍንጫ ገብቶ ወደ ጭንቅላት ላይም ከደረሰ እንደዚሁ፣ ወይንም በጉሮሮ ገብቶ ወደ ሆድ ላይ የደረሰ ከሆነ ምን ይባላል ማለት ነው? ጥቢው ትክክል ነው ይባላል። ሆድ ላይ የገባ ብቻ አይደለም ማለት ነው። ጥቢው የጥቢ ልጅ ወይንም የጥቢ እናት የሚያስብለው حتى لو دخل من الأنف፣ በአፍንጫ በኩል እንኳን ኢሳል ቢደረግ፣ ኢጃር ቢደረግ፣ بإيجار من الأنف፣ በአፍንጫ በኩል ይህ ወተት ቢገባ ዲማግ ላይ የደረሰ ከሆነ፣ ወደ ጭንቅላታችን ላይ ከደረሰ የጥቢ እናት ያስብላታል። ልጁንም ወይንም ልጅቷን የጥቢ ልጅ ያስብላቸዋል ማለት ነው። ولو كان مختلطا፣ حتى የተደባለቀም ቢሆን ችግር የለውም። لا يشترط أن يكون اللبن خالصا፣ ጥርት ያለ የእናት ወተት መሆኑ ብቻ ቅድመ ሁኔታ አይደለም። حتى لو اختلط معه شيء آخر፣ ሌላ ነገርም አብሮ ቢደባለቅበት ይበቃል።
ولا يشترط أن يكون سائلا ፈሳሽ ብቻ መሆኑም ቅድመ ሁኔታ አይደለም። ይህንን ወተቱን እንደ جبن አይተው አርገው የረጋ ነገር አርገውም ቢሰሩት ያንን የተጠቀመው ከሆነ ያ ልጅ 2 ዓመት ከመሙላቱ በፊት ወይንም ያቺ ልጅ 2 ዓመት ከመሙላቷ በፊት ያንን ወተት ከተጠቀመች በፈሳሽነት መልኩ ቢሆንም ወይንም እንደ جبن እንደሚባለው አይነት የረጋ ነገር አድርገው በዛም ተጠቅመውት ቢሆን ሆድ ላይ ከደረሰ ወይንም ጭንቅላት ላይ የደረሰ ከሆነ ጥቢውን ትክክል ያሰኘዋል፣ ያስብለዋል ማለት ነው። إذن فلا إشكال إما أن يكون بإيجار ወይንም إيجار በማድረግ ሊሆን ይችላል። ለበኑን በጉሮሮ በኩል በመስደድ ሆድ ላይ እንዲደርስ ወይንም ደግሞ ወይንም بإسعاط፣ إسعاط ብሎ ማለት ወተቱን በአፍንጫ በኩል በመስደድ ማለት ነው። فلا بأس። أما بنحو حقنة በ حقنة መሳይ ግን حقنة የሚባል ተወግቶ የሚሰጥ በ حقنة ወይንም ባይን ላይ تقطير በማረግ ወተቱን ባይን ላይ ይዞ በማስገባት حقنة በምትባለዋ በመውጋት ሰውነትን ሆድ ላይ የደረሰ ከሆነ ይህ ጥቢ ትክክል አይባልም ማለት ነው። ያኒ تقطير በጀሮ ያንን ወተት ቢያንጠባጥቡት ወይንም ወተቱን በአይን ላይ ቢያደርጉት ጥቢው ትክክል አይሆንም። إذن ወይንም በአፍንጫ إسعاط ይባላል፣ ወይንም ደግሞ በጉሮሮ إيجار ይባላል። በእነዚህ መልኩ ጥቢው ትክክል ሊሆን ይችላል ማለት ነው። ሌላም ቅድመ ሁኔታ አለው። ባለፈው ትምህርታችን ላይ ጠቅሰነዋል። يشترط أن تكون خمس رضعات متفرقات፣ አምስት የተለያዩ የጥቢ ጊዜያቶች ሊሆኑ ግድ ይላል ብለናል። ከአምስት በታች ከሆነ አሁንም የጥቢ ልጅ አያሰኘውም፣ አጥቤዋም የጥቢ እናት አትባልም። إذن አምስት ጊዜ የጠባ ሊሆን ይገባል። አምስት ጊዜ ያጠባች ልትሆን ትገባለች፣ እናትና ልጅ ሊሆኑ ማለት ነው። خمس رضعات متفرقات። إذا أعرض እየጠባ እያለ ከእናቱ እየጠባ ነው። ከዛ ተወው በፍላጎቱ፣ ከዛም ከሰዓታቶች በኋላ ወይንም ትንሽ ከቆየ በኋላ ተመልሶ ያንን ወደዛ ወተት መጣ። يقال الأولى الرضعة الأولى والثانية الرضعة الثانية። የመጀመሪያው አንደኛ ጥቢ ይባላል። ሁለተኛው ቀጥሎ ያለው ሁለተኛው ጥቢ ይባላል። እንዲህ እያለ ይቀጥላል ማለት ነው። አማ ሊለሁ ለመጫወት ብሎ ለለሁ ለጨዋታ ብሎ አንዴ አፉን ከእናቱ ጡት ካነሳ በኋላ መልሶ ከመጣ ይህ ሁለተኛው ጥቢ አይባልም። ወይንም አፉ ላይ የተከማቸውን የሰበሰበውን ወተት ወደ ሆዱ ለማድረስ ብሎ ወይንም አየር ለመውሰድ ብሎ ለመተንፈስ ፈልጎ ያቋረጠው ማቋረጥ ግን ሁለተኛ አያሰኘውም ማለት ነው። أما إن لم يكن كذلك በዚህ መልኩ ካልሆነ لأجل ይሄ قطعته እናት አቋረጠችው፣ የሆነን ስራ ለመስራት አቋረጠችው። ከዛም بعد شغل بعد زمن ከጊዜያት በኋላ መጣችና ደግማ ጠባችው። ይህም ጥቢ ሁለተኛ ጥቢ ተብሎ ይታያል። በዚህ መልኩ አምስት ጥቢዎችን የጠባ ከሆነ በአንድ ቀንም ቢሆን በተወሰነ ጊዜም ቢሆን በጠቀስነው መልኩ አምስት ጥቢዎችን ከጠባ፣ የተለያዩ የሆኑ አምስት ጥቢዎችን ከጠባ የጥቢ ልጅ ይባላል። እናቲትም የጥቢ እናት ትባላለች ማለት ነው። አባትየውም የጥቢ አባት በመባል ይጠራል። إذن يشترط أن تكون خمس رضعات متفرقات፣ አምስት የተለያዩ ጥቢዎች ሊሆኑ ቅድመ ሁኔታ ይሆናል። ነቢያችን عليه الصلاة والسلام በሐዲሳቸው ምናሉ? خمس رضعات يحرمن፣ አምስት ጥቢዎች ሐራም ያደርጋሉ። ያኒ እናቱ ትሆናለች፣ አጅነብያ ነበረች፣ መጀመሪያ ማግባት ይፈቀድለት ነበር። ለማ አርضዓትሁ ኸምሰ ረضዓት ሙተፈሪቃት፣ አምስት የተለያዩ ጥቢዎችን ባጠባችው ሰዓት ምን ሆነችበት? ሐራም ሆነችበት። ማግባት አይችልም ከዛ በኋላ።
እናቱ ሁናለችና ማለት ነው። ፈኢዛ ሐሰለ አልኢርዳዑ ቢሽሩጥ አልመዝኩራ፣ ጸሐፊው ምን ይላሉ? ፈኢዛ ሐሰለ አልኢርዳዑ ቢሽሩጥ አልመዝኩራ፣ በጠቀስነው መስፈርት መሰረት ጥቢው ከተገኘ ከተከሰተ፣ صارت المرضعة أما للرضيع፣ አጥቢዋ ለጠቢው እናት ትባላለች፣ የጥቢ እናቱ ትሆናለች። ወሷረ ዘውጁሃ አበለሁ፣ ባሏም ደግሞ የዛ የጠቢው አባት ይባላል። ወየሲሩ አኹ ዘውጂሃ፣ የባሏ ወንድም ደግሞ ዓመን ለሁ አጎቱ ይባላል። አንድ ልጅ ከአንድ እናት በጠቀስነው መስፈርት መሰረት 2 ዓመት ሳይሞላው 5 ጥቢዎችን ጠባ። ምን ሆነች ማለት ነው? ይቺ ሴት አጅነብይ ነበረች። እናቱ አይደለችም፣ የወለደችው እናት አይደለችም። ኢነማ አጅነብይ የሆነች ሴት መጣችና ጠባችው። 5 ጥቢዎችን፣ ልጁ ገና ሕፃን ነው፣ 2 ዓመት አልሞላውም። 5 ጥቢዎችን ጠባ፣ እናቱ ትባላለች። ባሏ የእሷ ባል ሊአነሁ ሷሒቡ ለበን፣ የወተቱ ባለቤት ስለሆነ ባሏ ምን ይሆናል ለዚህ ልጅ? አባቱ ይባላል። የጥቢ አባቱ ሆነ ማለት ነው። የባሏ ወንድምሳ አሁንም ለዚህ ልጅ አጎቱ፣ አባቱ ከሆነ የአባቱ ወንድም ደግሞ ለሱ ምን ይባላል? አጎት ይባላል። እንደዚሁም የጠባችው ሴት ከሆነች ያጠባቻት እናቷ ትሆናለች። ያጠባቻት ባል ደግሞ አባቷ ይሆናል። ማግባት አይፈቀድለትም ማለት ነው። ልጅ ሆነችና የጥቢ ልጅ ሆነች። ሊአነሁ ሷሒቡ ለበን፣ የወተቱ ባለቤት ነውና የጥቢ ልጁ ሆነች፣ ማግባት አይፈቀድለትም። የእሱ ወንድም ደግሞ አሁንም ለዛች ለጠባችዋ ልጅ አጎት ይሆናል ማለት ነው። ኢንሻአላህ በሚቀጥለው ደርሳችን ከዚሁ የምንቀጥል ይሆናል። በሰማነው ተጠቃሚ አላህ ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።